አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛ። ድጋሚ ወደ ኢትዮጵያ መንደር ተመልሼ አላህ ሱብሃነሁ ወተዓላ ከሞት ያተረፈኝ የዛሬዋ ምሽት ለእኔ ከባድ ነበረች። ከሞት አትርፎ ድጋሚ ቪዲዮ ለመስራት ላበቃኝ ለዓለማቱ ጌታ ምስጋና ይድረሰው። አልሐምዱሊላሂ ረቢል ዓለሚን። ቪዲዮ ለመስራት መጥቻለሁ ማለት ነው። በጣም ከባድ ምሽት ነበር የዛሬው ምሽት የኔ። አላህ ባይጽፍና አላህ ሱብሃነሁ ወተዓላ አትሞቺም ያላትን ነፍስ በዛም በዚህም ብሎ ያተርፋታል እና ዛሬ ምሽቱ በጣም ከባድ ነበረ። እንዴት እንደሆነ ሁሉም ነገር እንግዲህ አብራችሁ ይቆዩ። የኔ ምሽት ዛሬ ያው እንደ ማንኛውም ሰው እንግዳ መጥቶ ነበር ቤታችን። እንግዶቹ ሲበታተኑ ጅዳ ጅዳ ሄዳለሁ ብላ ሴትየዋ ዘመዶቿ ጋር፣ ያው አረቦች ሽርሽር እንሂድ ሲባባሉ ሁሉም ተሰብስበው ነው የሚሄዱት። ያጎታቸው ልጅ፣ የክስታቸው ልጅ፣ የልጅ ልጅ ምናምን ተሰብስበው ነው የሚሄዱት እና ከመካ ጅዳ ለመዝናናት ሲሄዱ አንድ ብቻዋን አትሄድም። ዘመዶቿ ጋር፣ አጎቶቿ ጋር፣ ልጆች ልጅ ልጅ ጋር ምናምን ነው ተሰብስበው የምትሄደው። እና በቃ ጥርግ ብላችሁ ቤት ከሄዳችሁልኝ እኔና ድመቶች ብቻ ናቸው ቤት ውስጥ ያለ ነው፣ ማንም የለም። በቃ ጥርቅምቅም አድርጌ ጽዳቴን ያጸዳለሁ። ትምህርት ስለሌለ ጧት ላይ አላጸዳሁኝም። ትምህርት ስለሌለ ቤት ውስጥ ሁሉም እየክላሱ ስለሚተኙ ጧት አላጸዳም። ሳላዋን ብቻ ነው የሚጠራውን class ያው ወደ ውጭ ሲወጡልኝ ነው የማጸዳው። ይሄ ሁላችሁም ታውቁታላችሁ ያረብ ቤት። እዛ እኔ እህታችሁ ሞባይልን ቻርጀር አድርጌ አንዷ ቤት፣ ያው ኢትዮጵያ መንደር እንዞራለን ምናምን እህቶቻችን ቤት አንዷ ቤት ከፍቼው ቻርጀር አድርጌ ወደ ጽዳት የገባሁኝ። ይሰማል፣ በጣም ይሰማ ነበር ጩኸት ማለት ነው። እና በጣም እሰማለሁ፣ ግን ምን እንደሆነ ምን ሊሆን ይችላል፣ ኧረ ስራዬን ቶሎ ብዬ ልጨርስ ነበር የምለው። የአረብ ቤት ስራ እኛ የመዲያምን ቅመሞች በቃ እኔ ምን ሊያደርሰን ምን ሊያረገን እንደሆነ አላውቅም። ዲፍት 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 በቃ ዲፍት ዲፍት ስንል መጨረሻችን ምን እንደሆነ፣ አብዛኞቻችን መጨረሻችን በሽተኛ፣ መጨረሻችን ምንም ነገር ሳናደርግ ሞት። በቃ ይሄ ነው አሁን አሁን በተለይ አሁን ዘመን ላይ። እና ያን ጽዳት ቶሎ ብዬ ሳይመጡብኝ ልጨርስ አልኩኝ። የሆነ ሽታ ይሸታል፣ ግን እኔ ነግበን ያላልኩትም ማለት ቦታ አልሰጠሁትም። ጩኸትም ይሰማኛል። ምንድን ነው ይሄ ጩኸት ብዬ شباك ከፍትላችኋለሁኝ። በቃ የሚቀልጠው ከላይ ከላይ የሚቀልጠው مكيف የተቃጠለው مكيف ተቃጥሎ ነው። ቤቱ ውስጥ እንዳለ بخور ምናምን ነበረ፣ እሳት የተያዘ بخور በሱ ምክንያትም ነው ይላሉ። ትክክለኛው መረጃ አልተነገረም፣ ግን مكيف ኣቸው ነዷል፣ እኛ ጎን ያለው ማለት ነው። እንግዲህ ኢማራ ውስጥ ስድስት እንትን አለ دور አንድ دور ሁለት ምናምን እያልን ስድስት دور አለው እና እዛ ሁላ دور የሚኖረው የመጀመሪያው ተኩረኔ ናይጄሪያ ተከራይተው ነው እንጂ የሚኖሩት የተቀሩት ዘመዶቿ፣ እህቶቿ፣ አክስቶቿ ምናምን ናቸው። ሌላ ሰው የለም። ያ ሁላ ጥርግ ብለው ሂደዋል ለመዝናናት ጅዳ ማለት ነው። ቤት ውስጥ ላይ ፎቅ ስንተኛው ፎቅ አንድ ሰራተኛ ላይ እና አንድ ወንድ ያለ ብቻ ሌላ የለም። ጥርግ ብለው ሂደዋል። ያንን እሳት ያየው ማን ነው? ከውጭ አስፋልት ዳር ነው ቤታቸው። ውጭ ላይ በአስፋልት ወዳ ወዲህ የሚሉ በእግራቸው የሚሄዱ ምናምን ነው ያዩት። ያንን የሚነደውን እሳት ማንም አላየውም ነበረ። በጣም ቤቱ ነዷል፣ ተቃጥሏል። የስንት የአራተኛው ፎቅማ ጭራሽ አመድ ሆኗል። ምን እንደምን አላውቅም። እና የሚነደው የሚቀልጠው كهرباء የመኝታ ክላሴ ይሄ ይታያችኋል። ይሄ شباك ኡ አሁን ከፍቼዋለሁኝ። በጣም ያፍናል ጭሱ ምናምን ሽታው በጣም የ كهرباء ው ሽታ በጣም ያፍናል። እና مكيف ን መሸቀል አልችልም። በጣም እንትን ብሏል። ውሃ ብቻ ሆኗል። ሲያጠፉ የሚያጠፉት ሰዎች መጥተው ነበር እና የውጭ ሰው ነው ቤቱ መያያዙን ያዩት። ከዛ የግቢው በር ይጮሃል፣ በጣም ይወጉሩታል እንድንሰማ። እኔ ሁለተኛው ፎቅ ነኝ የምንኖረው፣ የምሰራው ሁለተኛው ፎቅ ላይ ነው።
የሆነች ልጅ በቃ ከአቅሟ በላይ የሆነ ጭርር ብላ ጮኸች። በጣም ትጮኻለች። እንደ ጌታ ምን አድርገዋት ነው ጎረቤት እኒ ጎረቤቶች ምናምን ብዬ አላህ በራህመቱ በዝነቱ በዛ አጋጣሚ እቺ መዳም አላህ ይስጣት በረከቱን የቤቱን ቁልፍ ጥላለ ሄዳለች። የቤቱ ቁልፍ ባይኖር ኖሮ እኔ ሟች ነበርኩ፣ በጣም ሟች ነበርኩ። እስካሁን አልኖርም ነበር። አላህ መቼም ገና ናት ያላን ነፍስ በየትም በዛም በዚህም ብሎ ያተርፋታል። ቁልፉን ከፍቼ ስወጣ ህዝቡ እንዳለ ሁለት በቃ ሁለተኛው ዶር ላይ ነኝ እኮ ግን መውረድ አቃተ። እግሬ እጄ ተሳሰረ። እንደ ሞት ቅርብ ነው እንዴ? እንደዚህ ቅርብ ነው። በቃ ለነገ እንደዚህ እንኖራለን ነው እንጂ አብዛኞቻችን ነገን በቃ ዛሬ በደቂቃ እንሞታለን ብለን አናስብም። እግሬ ሁላ ተሳሰረ። አባዬ እንዴት እንዳወጣሁት ውጡ ይላል ሰውየው። በጣም ይጮሃል ሰውየው። በታች ያለው ሰውየው ከውጭ ነው የሚጣሩት፣ ውጭ ላይ ያሉት ናቸው። ጎረቤት ማንላቸውን ብቻ ወደ መስጂድ ሊሄዱ እየተዘጋጁ መቅሪብ ሊሰግዱ ከመቅሪብ በኋላ ይሁን እንደዚህ ብቻ ሶላት ሊሰግዱ የሚሄዱ የሚመላለሱ ወንድሞች አስፋልት ዳር ነው ያለፈ ያገደመው ይታያልና ይጮሃል። ውጡ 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 አጥላው በቃ አጥላው ብስራ አጥላው ፊ ሀሪቅ ፎቅ ምናምን ይላሉ። ነፍሴ ልነግራቸው ምን ላይ እንዳለሁ ምን እንደሆንኩኝ ምናምን አላውቅም። ድመቶቹ ጭራሽ ትዝ አላሉኝም። ማለት እነሱ ፍጡር ናቸው፣ እነሱም ነፍስ አላቸው። እያቸው ቦታ ደስ ይል ነበር። ግን ራሴን ነፍሴ ራሴን ሩህ ለማትረፍ ሲባል ምን እንዳያስኩኝ ሞባይሉ የት እንደሆነ ሞባይሌ ብቻ ቻርጀር እንደነገርኳችሁ በራፍ አካባቢ ክላሴ በራፉ ፊት ለፊት ነው። ቻርጀሩን እንዴት እንደነቀልኩት አላውቅም። እሱን ይዤ አባያዬን አላጋ ምናምን የበራፉ አላጋ አለ ተዘጋጅቶ ሁሌም ዝባላ ስደፋ ስለምለብሰው ተዘጋጅቶ ነው ቁጭ ያለው። ያንንም እንዴት እንደለበስኩት አላውቅም። ግልብጬ ነው የለበስኩት። ገልብጬ እንደዚህ የሆነ ግልብጥ አለ አይደል? ገልብጬ እንደዚህ ፀጉሬን ምናምን እንዳለ ሆኗል። ምን እንደምላችሁ አላውቅም። ብቻ በጣም ከባድ ነበረ። ልብሲ ልብሲ ልብስ ያኔ ልበሽ ምናምን አለኝ አንድ ሰውየው ማለት ነው። ለካ ፀጉሬን አልለበስኩም። ያው ቤት ውስጥ ወንድ ምናምን ስለሌለ ብዙም አለሽ እንትን አልልም አልሸፈንም እና በስርዓት ለብሼ ደግነቱ የያዝኩትን ጠረሃ አባያ ምናምን ጠራሁና አባያውን ባንድ አድርጌ እንደነገርኳችሁ ሰቅለዋለሁኝ እና ቶሎ መንጭቄ የመነጨጥኩት ግማሹ ተቀዷል። የጠረሃ አካባቢ እንዴት እንደመነጨኩት አላቅም። በጣም እንትን ይላል፣ ሀዲር ነው። እንዴት ምንጭቅ አድርጌ እንደሄድኩት አላቅም። ነፍስ ውጭ ነፍሱ ግቢ ስለሆነ ደረጁ የስንትና ስንት ሜትር ርቀት መንገድ ያለው ሆነብኝ። ሁለተኛ ፎቅ ነኝ ግን ወደ ስድስት ወይም አምስተኛው ፎቅ ያለው መሰለኝ። በቃ ጨለመብኝ። በቃ ቁልፉን ጥላልኝ ባትሄድ እኮ ይቺ ሴትዮ ምን ይውጠኝ ነበር። شباك ኡ የሳውዲ አረቢያ شباك ታውቁታላችሁ። እንደዚህ እንትን እንኳን ብከፍቱት ይህንን شباك ኡን እንኳን ብከፍቱት ከኋላ ብረት አለ። እጃችሁን ብቻ ወይ ድመት ወይ የሆነ ነገር ነው የሚያሾልከው እንጂ እናንተ ሰው አያሾልክም። እንዴት ነበር መሆነው ታውቃላችሁ? አረቦች፣ አብዛኛው አረቦች ወደ ውጭ ሲወጡ ገፍለውብን ነው። እኔ ስንት ዓመቴ ከ9 ዓመት በላይ ሆነኝ። አብዛኛው አረብ ከቤት ሲወጣ በቃ ዘግተውብን ነው፣ ዝግትግት አድርገውብን ነው። አንቡባ ቢፈነዳ እንደዚህ አይነት አደጋ ቢፈጠር ምናምን በየትም አንወጣም። ዝግት አድርገው ቁልፉን ኪሳቸው አድርገው ነው የሚሄዱት። ግን አልሐምዱሊላ በረከት ሆነች ሴትዮ እንዳጋጣሚ ለክፉም ለደጉም ወይም ቆሻሻ ስትጥይ ድንገት ከተዘጋ ከውጭ በሩ ከተዘጋ ከውስጥ ሰው ከሌለ መክፈት አይቻልም። ይሄ በራቸው ማለት ነው። ወይ በቁልፍ ካልሆነ በስተቀር ከውጭ የሚመጣ ሰው ከፍቶ መግባት አይችልም። እና ዝባላም ስትጥይ ከሌለው ድንገት ሊዘጋብሽ ይችላል ምናምን ብላ አንድ ቁልፍ ሰታኝ ነበር። አላህ በይ ሲለኝ ማለት ነው ሻንጣ የነበረ የከተትኩት የሰጠችኝን ቁልፍ አላህ ስብሃኑ ተዓላ እንደው መቼም ሰበብ ሲያደርገው እንደ አጋጣሚ እስቲ ይሄን ቁልፍ ምንድን ነው እዚህ የሰው ቁልፍ ይዤ የሚፈጠረው አይታወቅም፣ መረዛው ላንጠልጥልላት ብዬ በበራፉ ኋላ አንጠልጥዬላት ነበረ እና በዛ ምክንያት ከፍቼ ራሴን አተረፍኩኝ። አስባልቱ ብዙ አስባልት ነው። በቀኝም ብትሉ በግራም ብትሉ ፊት ለፊትም ብትሉ ምናምን አስባልት ነው እንዳለ። ወዴት አስባልቱ በቃ ደረጁ ውርድ ብዬ ቁጭ አልኩ። በቃ እግሬ ተሳሰረ። በጣም ከባድ ነበር እና በረካ ይሁኑ። ያው እዛ ሀገር አንዳንዴ ችግር ሲመጣ ይደጋግፏቸዋል። ሴቶቹ በረካ የሆኑና ድግግፍ አድርገው አንድ ጥግ ላይ እዛ ወደዛ አድርገው ውሃ አምጥተው ምናምን ሰጡ። በረካ የሆኑ። ያው አንዳንድ መጥፎ ሰዎችም አሉ፣ አንዳንድ ደጋግ ሰዎችም አሉ። ልክ እንደየመልካችን በየሀገሩ ደግም አሉ፣ በየሀገሩ መጥፎም ሰዎች አሉና ያንን ስንት ሰዓት እንግዲህ አምቡላንስ መጣ፣ ሾርጣ መጣ። ይኸው እንደምታዩት የሚያጠፋው ሶስት አራት ውሃ የሚያጠፋ መጣ። የላይኛው አመድ ሆኗል፣ ጭራሽ አይታይም ቤቱ። ዶር 4 እና ዶር 6 ነው 5 ምናምን አይታይም፣ እንዳለ ነዷል። ቤቱ ክፍት ነው። ድመቶቹ ይውጡ አይውጡ አላውቅም። ለሴትዮዋም ደውዬ ተናገርኩ። እሷም እንደገና ተመልሳ መጣች። ለካ ቤቱ በሩን ክፍት አድርጌው ጥየው ሂጄ እኔ ተላይ የሚወርዱ ሰዎች ሴቶቹ ያው ድንገት ስለሆነ የሚወጡት አባያ ሳይለብሱ፣ አባያው ከየት ይወስዳሉ? ከኛ ቤት ማለት ነው። የሴቶቹ የልጆቹን የሴትዮዋን ልጆቹን ቅድም መጥተው ነው እንደገና ይቅርታ አድርጊልን ክፍቱን ስለነበር ቤቱ ከአንቺ አባያ ወሰድን እኛ ድንግጠን ውጭ ስንወጣ የምንለብሰው ምንም ያለበስንም ነበር ብለው ቅድም ነገሯት ማለት ነው። እና እኔ ድንጋጤ ድንጋጤ ክፍቱን ልዝጋው ልተው አላውቅም። ብቻ ቁልፉን ሳይሆን በጣም ነው እንትን ያለ ጨለማ የሆነብኝ። ቁልፉን እንድቀጥ ብዬ ሳየው ቶሎ በቃ ከፍቼ መውጣቴን ነው እንጂ እንደዚህ ወደኋላ ልዝጋው ምን ልበለው አላልኩም። በጣም ይቀልጣል። የሚቀልጠው እንትን የሙከየፉ ቅላጭ እኔ class እዚህ ክላሴ መስኮት ምናምን እዚህ ሙከየፉ ላይ ወርዷል እንዳለ። ለካ እሳቱ ቆይቷል፣ ታውቃላችሁ፣ ተነደደ ቆይቷል። የሚያየው ጠፍቶ ማለት ነው። ማንም እንትን አላለውም። ያየው ሰው ማን ነው? ኢሻራ እንዳልኳችሁ አስፋልት እሱ ነው ያየውና አስፋልት የሚሄዱ ሰዎች ናቸው ያዩት። አረቢቱ እንደነገርኳችሁ ጅዳ ሄዳለች። ከዛ እስከምመጣ ድረስ ጥግ እየተቀመጥኩኝ ጓደኞች ጋርም ያለውን ሁኔታ ስረጋጋ ትንሽ ያለውን ሁኔታ አወራኋቸው። የሚያጅበውና ደግሞ የሚቀፈው ስሜት ነገር ደግሞ ምንድን ነው? የሆነ ችግር ቢመጣ፣ የሆነ ሞት ቢመጣ ምናምን በቃ ሰው ደውሎ እንደዚህ ደረሰባችሁ እንደሚላችሁ ሰው አለመኖሩ በዛ ቅጽበት እኔ በጣም ነው ውስጤ እንትን ያለው፣ ውስጤ የተሰበረ። በቃ በሰው ሀገር የሆነ ሞትን ቢኖር፣ በቃ ሞት እንኳን ቢሆን ብሞት እንኳን ለቤተሰቦች የሚያደርሳቸው የለም። ኢጃዛ ቤትም ያው በቃ በ normal ጓደኞች ጋር ይህን ያክል አመት ጥሩ ሰዎች ናቸው። ግን ይህን ያክል አመት ያው ምን ልበላችሁ ቤተሰብ ወይ እህት ወይ አጎት የአጎት ልጅ ምናምን የለም እና የሆነ ነገር ቢፈጠር በቃ ቤተሰቦች ላይ መሬም እንደዚህ ኩናለች ብሎ የሚያደርሳቸው ሰው የለም። ያው በእርግጥ ክፉ ነገር ሞትን ቢኖር አይደበቅም። ግን ቢሆንም በዚህ ሰዓት እህቴ ብትኖር፣ በዚህ ሰዓት የሆነ ሰው ቢኖር ምናምን ጥሩ ነበር። ግን አልሐምዱሊላህ አለፈ ሁሉም ነገር። አላህ ሱብሃነሁ ወተዓላ ሁለተኛ እድል ሰጥቶኛል። በዛ አጋጣሚ የተማርኩት ነገር ቢኖር ያው ስደት ላይ ስደተኞች ታውቁታላችሁ፣ የስደት ኑሮ ተሰደናል። የአመታት ለሶላታችን እንኳ በስርዓት ሳንሰግድ፣ ያስቀየምናቸውን ሰዎች ይቅርታ ሳንጠይቅ፣ የሚፈልጉን ሰዎች አጠገባቸው ቁጭ ብለን አንድ ቀን ሳናወራ፣ እናትና ቤተሰብ ወንድም ምናምን የሆነ ነገር ቢፈጠር በጣም ከባድ ነው፣ ጸጸት ነው። እና ይሄ የዛሬው ምሽት ያስተማረኝ አላህ ጋር በደንብ ከበፊቱ አብልጬ እንዲቀርብ እና ደግሞ ይሄ አረብ ሀገሩ በጣም ዛሬ ነገ ዛሬ ነገ ስንል ያችን ምስኪን እናቴን አይኗን ሳላይ አንድ ነገር ሳልሆን አልሐምዱሊላህ ረቢል ዓለሚን ምስጋና ይድረሰው ላላህ። እና ራሳችሁን ጠብቁ እህቶቼ፣ ራሳችሁን ጠብቁ። ከዛ በተረፈ ደግሞ ያው እንደዚህ አሁን እንደነገርኳችሁ ቤት ዘግታችሁ ቤት ዘግተው የሚሄዱ አረቦች ካሉ ያለውን ሁኔታ አስረዷቸው፣ አስረዷቸው። ቁልፍ እንዲሰጧችሁ ንገሯቸው። ሊፈነዳ ይችላል፣ እስትዋና ሊፈነዳ ይችላል፣ ሙከየፍ እንደዚህ እንደኔ ሊፈነዳ ይችላል። ቆይ ቁልፍ ከሌለ ቤት ይወጣል። መውጫ መግቢያ በጣም ነው የሚጨንቀው የሚጨልመው። ወላሂ ጨልሞብኝ ነበር። ፀሐይ ባለበት ሰዓት የሚያቃጥል ፀሐይ፣ የሳውዲ ፀሐይ የሚያቃጥል ፀሐይ ባለበት ሰዓት ለእኔ በጣም ጨልሞብኝ ነበር። ያ ቁልፍ ባይኖር በጣም ለእኔ ከባድ ነበር። እና እዛ ቤት ያሉ ላይ ያለችው ሰራተኛ እና ወንዱ መተንፈስ አይችሉም። እኔ ሐኪም ቤት ወስዷቸዋል። ያው አምቡላንስ መጥቶ ነበር። እንግዲህ የደረሰባቸውን ችግር እስካሁን አልሰማሁም።
ወስዷቸዋል። እና አላህ በራህመቱ በዝነቱ ድንጋጤው ብቻ ትንሽ እግርና እጄን አሳሰረኝ እንጂ ተርፌያለሁኝ አልሐምዱሊላህ። እና በዛ አጋጣሚ ተማሩበት፣ ያላችሁበትን አካባቢ ሰዎቹንም ቁልፍ እየቆለፉ የማይሰጧችሁን ሰዎች ንገሯቸው። ዛሬ ጓደኛዬ እንደዚህ ኩና በሰላም ተረፈችን ምናምን በሏቸው፣ ቁልፍ እንዲሰጧቸው አግባቧቸው። እና አልሐምዱሊላህ ዛሬ የዛሬው ምሽት ለእኔ ከባድ ነበር። ቢሆንም በህይወት አላህ ስላተረፈኝ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን እላችኋለሁ ቤተሰቦችዬ። ስለነበረ ቆይታ አመሰግናለሁ። በዱዓ እንረሳሳ። ከዛ በተረፈ ያጠፋሁት ካለ የሚፈጠረው አይታወቅም። አፉ በሉኝ። በእውነት እኔ ዛሬ ሞትን ፊት ለፊቴ ነው ያየሁት። በቃ ሞት ለእኛ ቅርብ ናት፣ ሞት ቅርብ ናት ወይ ነው ያልኩትኝ። በቃ እና ስለነበረ ቆይታ አመሰግናለሁ። ኢንሻአላህ ቢኢዝኒላህ በሌላ ደስ በሚል ቪዲዮ እንገናኛለን። መልካም ሙሉ መልካም ምሽት ይሆንላችሁ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።